بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف خلق نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد፣ ውድና የተከበራችሁ የአፍሪካ ቲቪ ተመልካቾች፣ السلام عليكم ورحمة الله وبركاته። እንደተለመደው የሰለፎች ንግግር በረመዳን የተሰኘው ፕሮግራማችን ዛሬም ቀጥሏል ማለት ነው ኢንሻአላህ። ዛሬ የአንድ ሰለፍ ንግግርም እንደዚሁ እንመለከታለን። من أقوال ኢብኑል ጀውዚ፣ ከኢብኑል ጀውዚ رحمة الله عليه ከሳቸው ንግግሮች ውስጥ አንዱን እንመልከት እስኪ ኢንሻአላህ ከዛሬው ፕሮግራማችን ውስጥ ማለት ነው። الصوم ثلاثة፣ ጾም ሶስት ነው አሉ። ማለትም ሶስት አይነት ነው አሉ። صوم الروح፣ የመጀመሪያው የመንፈስ ወይም የሩህ ጾም ነው አሉ። እሱ ምንድን ነው ሲያብራሩት፣ وهو قصر الأمل ማለትም ምንድን ነው? ይሄ ጉጉትን ማሳጠር፣ ፍላጎትን ማሳጠር። ሁለተኛው ደግሞ ወሰውሙል ዐቅል፣ የአእምሮ የዐቅል ጾም ነው አሉ። እሱ ምንድን ነው? ሙኻለፈቱል ሀዋ፣ ስሜትን ሸህዋን መቃረን ነው አሉ። ሁለተኛ የጾም አይነት ይሄ ነው። ጾማ የሚባለው ፍላጎቱን መግታት ሲችል እና እንደዚሁ ደግሞ ሀዋውን ስሜቱ የምታዘውን ነገር የምትጎተጉተውን ነገር ራሱን ያንን መግታት ሲችል ነው አሉ። ሁለቱ ይሄ ናቸው። ሶስተኛው የጾም አይነት ወሰውሙል ጀዋሪሕ፣ የአካላችን ጾም ነው አሉ። ሶስተኛው አካላችን ነው የሚጾመው። አካላችን ይጾማል። ፍላጎታችን እንደዚሁ በመግታት እንጾማለን። አካላችንም እንደዚሁ ይጾማል ማለት ነው። አካላችን ከምንድን ነው የሚጾመው ካለን ወሁወ ልኢምሳኩ አን ጣዓሚ ወሸራቢ ወልጅማዕ፣ ከምግብ ከመጠጥ እና ከጅማዕ ከነዚህ ከሶስቱ ነገሮች መከልከል ነው። አብዛኞቻችን ጾም ብለን የምናስበው ወይም ደግሞ ዓዋሙ ናስ የኔ አይነቱ የምናውቀው የአካልን ጾም ነው የምናውቀው። መብላት አንበላም፣ አንጠጣም፣ እንደዚሁም ደግሞ ጅማዕ ክልክል ይሆናል። በጾም የምናስበው ይሄን ነው። ነገር ግን አቅላችንም ሊጾም ይገባል። ፍላጎታችንም እንደዚሁ በመግታት መጾም ይኖርብናል ማለት ነው። ጾም ግዴታ መራብ መጠማት ብቻ አይደለም ማለት ነው። ኢብኑል ጀውዚ እንደዚህ ጾምን ለሶስት ከፍለው ያስተምሩናል ማለት ነው። ቃለ አሕነፍ ኢብኑ ቀይስ፣ አሕነፍ ኢብኑ ቀይስ ደግሞ የሚሉት ነገር አላቸው። ምን አሏቸው? ሰዎች መጡና ወደ እሳቸው إنك شيخ شيخ كبير፣ አንተ ትልቅ ሸኽ ነህ፣ ሽማግሌ ነህ፣ ደክመሃል። ከጾምክ وإذا صمت يعني يضعفك፣ ከጾምክ እኮ ትደክማለህ፣ አትችልም። ምክንያቱም ትልቅ ሰው ሽማግሌ ነህ አሏቸው። እሳቸው ግን ምን አሉ? فقال إني أعددت لسفر طويل፣ ለረዥም ጉዞ ለሆነ ነው የተዘጋጀሁት፣ ለረጅም ጉዞ ነው የተዘጋጀሁት አለ። ያ ረጅም ጉዞ ደግሞ ከባድ ነው እና ለዛ ለረጅም ጉዞ ሲባል ምን አሉ? والصبر على طاعة الله أهون من الصبر على عذابه፣ የአላህን ስብሓነሁ ወተዓላ ትእዛዝ በመፈጸም ላይ መታገስ ቅጣቱን ዓዛቡን ከመታገስ ለእኔ ይሻለኛል አሉ። እዚህ ለጾም ትልቅ ዋጋ ሰጥተው ነበር። ስለ ጾምም እንደዚህ አይነት ድንቅ ንግግር ለእኛ አስተላልፈው አልፈዋል ማለት ነው። ረመዳናችንን አላሁ ዐዘ ወጀል ተቀባይነት ያለው አጅር የሚያስገኝ ጾም አላህ ያድርግልን። ለዛሬውም ደግሞ የሚኖረን ቆይታ ይህንን ይመስላል ኢንሻአላህ። በቀጣዩ ክፍል እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።